እንጂ ቆይ እነግርሃለሁ ብሎ አውርታችሁ የለም እና ታዲያ ዝም ብለሽ ትረብሻለሽ እንደዚህ?
አስወጣልኝ፣ አስወጣልኝ።
ፕሮግራማችን አበላሽ።
ነግሬያታለሁ ብሎኝ የለም እንዴ? ስለዚህ መረዳት ነው ያለብሽ፣ ታዲያ መረበሽ ነው ያለብሽ።
ሁሉም ኮርስ ነው እንግዲህ እንደምታዩት።
ግና በስነ ስርዓት እናስረዳሽ ነው የመጣሽው።
አሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ አወል ሰአዲያን ስብርብር አድርጓታል። ወላሂ የእውነት ለመናገር ስብርብር አድርጓታል ብዬ ነው የማስበው። ማለት አዎ ይሄ ተፈቅዶልናል የሚለው ምክንያት እየያዛችሁ ብዙ ወንዶች የእውነት የብዙ ሴቶችን ህይወት አትጉዱ። በጣም ተጎድታለች። በጣም ስብርብር ነው ያረጋት። ምክንያቱም ያላሰበችው ነገር ነው የተፈጠረባት ማለት ነው። በጣም ዱብዳ ነው የሆነባት። አንደኛ አላሰበችውም፣ ሁለተኛ ምን አጠፍታ ነው ይች ልጅ፣ ሶስተኛ ይሄ ልጅ እውነት ሁለት ያገባበት ምን ምክንያት ኑሮት ነው? እሱን እንግዲህ አለሁ አለም። ነገር ግን እውነት ለመናገር የልጁን እናት በተለይ በተለይ ሰዑዲ እንኳ እዚህ በነበረው ሰዓት ያላቸውን ፍቅር ያላቸው ውበት ደስ የሚሉ ባልና ሚስቶች ነበሩ ማለት ነው። እና በማግባቱ በጣም ስብርብርብርብር ብላለች። እንግዲህ ግማሹ ሰው እውነት ነው ይላል፣ ግማሹ ሰው ውሸት ነው ይላል። እውነትም ከሆነም ተጎድታለች፣ ውሸትም ከሆነ ለምን አስፈለገ? ለምን ለ subscribe ለምን? እውነት ለመናገር በጣም የሚያሳዝን በጣም የሚያስጠላ እንትን ያደረገው አወል ማለት በእኔ በበኩሌ ለገድፈው። አዎ ተፈቅዶላችኋል፣ ወንዶች እስከ አራት ለማግባት ተፈቅዶላችኋል። ግን እሱን መስፈርቱን ያሟላሉ ልጁ አለሁ አለም። ለማንኛውም እንዲህ ሴትነቴ በጣም አሳዝናኛለች። በጣም ነው ያሳዘነችኝ ወላሂ እውነት ለመናገር ማለት ነው። ለማንኛውም ተከታተሉ፣ መጎዳቷን በጣም ያሳየናል ማለት ነው።
እንግዲህ እንደ ቀልድም አድርጌ ቢሆን ያው ሁለተኛ ሚስት አገባለሁ ብዬሽ
እንደ ቀልድም አድርጌ ቢሆን ሁለተኛ ሚስት አገባለሁ እያልኩሽ ነበር ነው እሱ
የኖረው ማለት ነው። ሳይወደኝ እወድሻለሁ እያለ፣ ሳያፈቅረኝ አፈቅርሻለሁ እያለ፣ ሳይደሰት የውሸት ደስታ እያሳየ ነው የኖረው። እና ይሄ ቢሄድም ምን አልኩ መሰለህ ማታ ብቻ ያሳስባል። ይሄ ቢሄድም እንትን ማለቴ አያቆጭም። ግን ምንድነው ህልምህን አንድ መንገድ ላይ አድርገህ መንገድህን እንደዚህ ሲዘጉብህ በጣም የሚያስጠላው እና ትንሽ የሚከብደው ለዛ ነው። እዚህ ቤቱ ደግሞ ያልወጣሁ ምክንያት ቤተሰቦች አሁን ስራ ላይ ነው፣ ገበሬ ታውቃለህ። እና እዛ ሄጄ የማስተጓጉላቸው የቤት ስለዚህ
እኮ እዚህ በማግኘቴም በጣም ተደስቻለሁ። ወጥተሽ ባለመሄድሽ በጣም አሪፍ ነው። ግን ከሱ እንደው ከሱ የተረዳሽው ነገር እንደሌላው ሳይደብቅ በይፋ ለአንቺ ልብ ከሌላ ሰው ከምትሰሚው ብሎ
ሰማንያ ወልን ከሌላ ወንድ ለይት አድርጌ ቆይ የማየው ምክንያቱም በቃ እውነተኛ አፍቃሪ ነው፣ እውነተኛ ባል ነው ብዬ ነበር። የእውነተኛ አባት ነው አለ አይደል? የራስ የራስህን በቃ የራስ የራስ የሚባል ነገር አለና በቃ
እውነት ለመናገር ይሄ ልጅ ማለት ነው ይችን ልጅ እንድትጎዳ ባይፈልግ፣ ይችን ልጅ ይጎዳታል ብሎ ቢያስብ እንደዚህ አያደርግም። ማግባቱ አይደለም አሁን እኮ ማግባቱን መቃወም አይደለም፣ ያግባ ችግር የለውም አቅም ካለው። ነገር ግን ልጅቱን በሚጎዳ መልኩ ነው አድርጎ ያገባው። ለምን ይችን ልጅ ወላሂ እውነቴን ነው ማለት ያግባ፣ ይችን የሚያያዛት ያችን የሚያያዛት ግን ለተወሰነ ጊዜ እንኳ ቀስ ብል እያለ ብሰማ ቀስ እያለ ይህች እኮ እንዲሁም እሱ ያደረገው ምንድን ነው እንድትናደድ በቃ እንድትናደድ አድርጎ ነው ሰርጉን ያደረገው ማለት ነው። ወላሂ በጣም ያስጠላል። ምንም ነገር ቢኖርባት ምንም ችግር ቢኖርባት አንዲት ሴት አንድ ወንድ የልጁን እናት ግን እንደዚህ እንድትከፋ ወይንም እንደዚህ ስብርብር እንድትትል ማድረግ የለበትም። ወላሂ እውነት ለመናገር እኔ በጣም ነው አንጀቴን የበላችው።
በቃ ከሌሎች ወንዶች የተለየ አድርጌ ነበር የማስበው እና እንደዚህ በቃ ከአሁን በፊት የሆነ እንትን ያለ ነገር አለ ያኔ እንደው ስታወሩ ጓደኛሞች ታውቃለህ እና ምን ችግር እንዳለብኝ ነግሮህ ያውቃል?
ምንም የነገረኝ ነገር
ችግር እንዳለብኝ ነግሮህ ያውቃል።
ከሚስቴ ውጭ እኮ አፍቅሬ
ራሷን እየጠየቀች ማለት ነው።
እኔ አፍቅሬ ምናምን ብሎኝ አያውቅም። ነገር ግን እኔም ለእኔም ድንገት ነው ይሄ ነገር። እኔ ግን እንዴት ነግረሃታል ወይ እንዴ እሷ ሰምታለች እንዴ ስለው አይ ባለፈውም በቀልድም ቢሆን ነግሬያት ተስማምታለች። ማልቀስሽን ትተሽ እኔ ጋር ብቻ ነው እያወራን ያለ ነው። ስለዚህ ማልቀስሽን ትተሽ ያለውን ነገር ብንወያይና ብታስረጅኝ ጥሩ ነው።
ራሱ አደነኩት ያልኩብሽ ምክንያት ምንም ሳይደብቅሽ
ድንገት አንተ ነግሮኝ እዚህ faint እንድበላ ነው ወይስ እንዴ? አልገባኝም። ይሄ መናገር እንዴት ነው የምታደንቀው?
እንዴ ምንም አውርታችሁ አልታው
እንደውም ያሳፍራል፣ ያሳፍራል። ገባ ከወለዱ በኋላ እንዴት ነው እንደዚህ ብሎ እንደዚህ ብሎ ልቤን የሚሰብረው እንደዚህ አድርጎ ማለት ነው። አንተስ ደግሞ አታፍርም እንዴ? ትንሽ እንኳ ሲሄድ በእናትህ እሱስ መቼም አንዴ ወይ የሆነ ሸይጣን ሰውሮታል በል መቼም ፍቅር ነው አይደለም። እኔ አላውቅም። በትዳር ላይ ሌላ ፍለጋ ማለት ነው። አንተ ግን ሽምግልና ምናምን እያልክ ስትመጣ ትንሽ እንደው እንትን የለም።
እንዴ ታዲያ ሌላ ሰው ማን አለ?
አንተ በጣም ነው የምትገርመኝ።
እኔ የሁለታችሁ መካከል ያለሁት እኔ አይደለሁ እንዴ?
በእናትህ
እኔ እኮ አንቺን ላረጋጋሽና ያለውን ነገር እንድንነጋገርበት ነው የመጣሁት ብቻዬን አይደል እንዴ? ስለዚህ ልታከብሪኝ ይገባል። አሁን እኮ አንቺ እየሰደብሽ ነው ያለሽው።
አይ ትላንትና አናደኸኝ ነበር ያልከውም ነገር በጣም ሀይምሮ ላይ የማይጠፋ ነው። በጣም ብልግና ነው።
መጣ እሱ ደግሞ መጣ። አሁን ራሱ አወል መጣ።
የሚመጣ ሰው አለ።
ይሄ ራሱ አቃጣሪ ነው። ይሄ ራሱ ይሄ ውድድሩ አቃጣሪ ነው። ውሸት ነው እንደሚመጣ ያውቃል። ቀጣፊ።
ቆይ ለምን መጣ?
ከሁለቱም ጎን ቢሆንማ እንግዲህ
ቆይ ያመሃል እንዴ ታዲያ? እኔ ይሄ ሄድኩኝ አረጋግቻት ምናምን እደውልልሃለሁ አይደል ያልኩኝ። ተረጋጊ።
አንተ ያምሃል እንዴ? ያምሃል እንዴ? እዚህ ቤት እንደምመጣ ልክስክስ እዛው አደርክበት ተመለስ።
እኔ እኮ ደብቄሽ ለመኖር ብዬ ነው። ምንድን ነው እንደዚህ የምትለው?
ደብቄ በጣም ታሳፍራለች።
ስራ የታለሽ?
ተኝታለች።
ልጁን እየጠየቀ ነው።
አሁን ባሳር ነው የተኛችው። ሰይድ አስወጣው እባክህ። ልብስ ነው የምፈልገው ልብስ ከዛሬ በኋላ ማለት ነው የቤት ኪራይ ራሴ እከፍላለሁ። ምንም እዚች ግቢዳ ላይ እሺ፣ አንተ ለእኔ አታስፈልገኝም።
እከፍልልሻለሁ፣ ችግር የለውም። ዞሮ እስከምትረጋጊ
ይኸውልህ አሁን ላረጋጋት እኔ የመጣሁት ላረጋጋት ነው አይደል? እሷ ነግሬያለሁ ስመጣ ነው ነገሩን ማቀጣጠል ነው እንዴ የፈለግከው? ታዲያ ልብስ እኔን አልነግረኝም እንዴ? ልብስ ይዘህልና ብትለኝ ይዤልህ አልመጣም እንዴ? እምቢ ካለች አዎ ቤት ነው መተህ መውሰድ ትችላለህ አይደል?
ታዲያ አላመጣልኝ
እኮ እሷ ድንገት ነው የሆነባት አይደለም እንዴ? 3-4 ቀን መታገስ ይቸግራል እንዴ? እንዲሁም ከእሷ ከአንተ እሷ ታጋሽ ነው ብዬ አሰብኩ። መታገስ አለብህ።
እንዴ በአንድ ልብስ እንዴት ነው 3 ቀን ማድረስ?
እና ታዲያ እኔ ይዤ ልመጣ የለም እንዴ? መግዛት ትንሽ የለም እንዴ? እሷን ታዲያ እሷን ለማረጋጋት እኮ
ይህን ነገር እኮ ታውቃለህ እኮ ድሮ ነው አንተ እየነገርኳት አይደለም?
አልነገረኝም አለኝ። ቀልድ ነው የሚመስለኝ ምር እንደዚህ አይነት ነገር
ነግሬያታለሁ፣ ጠይቃት።
ቆሻሻ ሁለተኛ እዚህ ግቢ
ቆይ በስርዓት በስርዓት የሚቀይረውን ልብስ
ይዞ ትሄዳለህ። የለ እዚህ ቤት ውጣ የለ
እኮ የሚቀይረውን ብቻ ስጪው ሰዓድ። ቆይ ተረጋጋ፣ ተረጋጋ። እኔ እያረጋጋኋን ነው። ቆይ የሚቀይረውን ብቻ እንጂ
አይደለም እኔ ልብስህን በፌስታልም ሆነ ስማ።
አሁን መቀየር የምፈልገውን ሰዓዳ ቤቱ ተቀመጭ። ዙሮ አንቺ መውጣት የለብሽም። እኔ
ልብስን አልኩ በፌስታልም ሆነ በሻንጣ ይዘህ ውጣ። ሁለተኛ እዚህ ግቢ እንዳላይ እዚህ ግቢ እንዳላይ
ቆይ ይሄን ነገር ይሄን ነገር በመረጋጋት
እኔ የምፈልገው እንድትግባቡ ነው። ተተግባባችሁ አንድ ቤት ብትኖሩ ደስ ይለኛል።
አንተ ደደብ በጣም ደደብ ነህ ሲበዛ ባለጌ ነህ።
ካልተግባባችሁ ደግሞ አንድ ቀን እሷ ጋር
አይን አውጣ ነህ ሲበዛ አይን ውጣ
መጀመሪያ እኮ ታውቂያለሽ። አይ ነገር እኮ ደጋግሜ እነግርሻለሁ።
አይን ውጣና ውጣ ውጣ። እኔ አንተ ጋር ምንም ማውራት አልፈልግም።
ሲጀመር ደግሞ ያገባት ልጅ እኮ ጸጉሯ በዚህ አስተግፊሩላህ ይላል በዚህ ተንጨፍሮ ጭራሽ እንደ ሰዓድ ያልኮ ነው እንዴ! ጭራሽ ምኗም አትደርስም። ምኗን አይቶ እንዲያገባት አላውቅም። ጸጉሯ በዚህ ብቅ ብሏል። የሆነ ይበቃል አይደለ? ኧረ እኔ ወላሂ የፈለጋችሁትን በሉ። ወላሂ እኔ ሀቂቃ በጣም ነው ያናደደኝ አወል ማለት ነው። በጣም የምር ማለት ነው። ለማንኛውም አዳምጧቸው።
አልፈልግ መጨቃጨቅ አልፈልግም። እርካሽ እርካሽ ነው ሲበዛ ያለው። ሂድ ውጣ። እዚህ
እኔ ያስወጣዋለሁ። ይቀመጥና መረጋጋት ባለብን ቀስ ብለን
ወንዶች አሁን እንደዚህ ስንናደድ ተፈቅዶ የለም ወይ ምን አገባቸው ምናምን፣ እሱ እኮ አይደለም መፈቀዱ አይደለም ዋናው ትክክሉ ዋናው ነገር ይሄ ልጅ ለምን ምን ጎደለበት? ጠይብ የጎደለበት ነገር ካለስ ለምን በእንደዚህ ሁኔታ እንደዚህ ለምን ያደርጋታል? ወላሂ በጣም ያሳዝናል። ቀስ ብሎ የእሷን ነገር አመቻችቶ እሱ እኮ በይፋ ሚዲያ ላይ አውጥቶ ነው ሰርጉን የሰረገው ማለት ነው። በጣም እንድትሰባበር አድርጎ ነው የሰባበራት። እግርህን ይስበረው
ብለን ተነጋግረን ያለውን ነገር እንፈታለን። እኔ ግን እንደምለው ባልሽን
ወይ መፍታት አየ አለኩል ያለን
ወይ አትረብሽ እንጂ ወይ ነግሬሃለሁ ብሎ ላውርታችሁ የለም እና ታዲያ ዝም ብለሽ ትረብሻለሽ እንደዚህ?
አላየንም።
አስወጣልኝ፣ አስወጣልኝ።
ተረጋጊ። ፕሮግራማችን አበላሽ።
ተመልከቱት። አስተግፊሩላህ ላዚም ተመልከቱት፣ ምን አስመስለው እንደሄደች ማለት ነው።
እና አለኩል ያለን ምን አገባችሁ ምናምን ልትሉ ትችላላችሁ። እሱ አይደለም ዋናው ነጥብ። ይሄ ልጅ እዩዋት፣ እዩዋት እስኪ ደግሞ ሲጀመር ክርስቲያን ናት። ኧረ ክርስቲያን ናት። እዚህ ላይ ማተብ አላት። ይሄ ነገር በጣም የሚያስጠላ ነገር ነው ወላሂ። Prank ም ከሆነ ያስጠላል፣ እውነትም ከሆነ ያስጠላል። ሁለቱም ያስጠላል። ሁለቱም በጣም የሚያስጠሉ ቪዲዮዎች ናቸው የተሰሩት ማለት ነው። በጣም ነው የሚያስጠላ ወላሂ። ይሄ ክርስቲያን ናት ሲጀመር ሙስሊም አይደለችም። የተጃጃለ።
ነግሬያታለሁ። ስለዚህ መረዳት ነው ያለብሽ፣ አይደል? መረበሽ ነው ያለብሽ።
ሁሉም ኮርስ ነው እንግዲህ እንደምታዩት።
ግን በስነ እናስረዳሽ ነው የመጣሽው።
እንግዲህ እንደ ቀልድም አድርጌ ቢሆን ያው ሁለተኛ ሚስት አገባለሁ።
ደግ አደረገች።
የኖረው ማለት ነው።
ድጋሜ እያሳየኋችሁ ነው። ለማንኛውም ቪዲዮውን ማለት ነው። አለኩል ያለን ወንዶች እባካችሁን እንደዚህ እያደረጋችሁ የሴትን ልብ ስብርብር ስብርብር አታርጉ። ጥሩ አይደለም። ነገ ጧት ምን እንደሚገጥማችሁ አታውቁም። እውነት ለመናገር ማለት ነው። አለኩል ያለን ሰአዳ በጣም እጅግ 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 አድርጋ አሳዝናኛለች። እንግዲህ ሶብሩን አላህ ይስጣት። የእውነት ማለት ነው። በጣም ነው ያሳዘነችኝ። እና like፣ share፣ subscribe አትርሱ። እኔ እውነት ለመናገር subscribe አድርጎ share አድርጎ ላይ ምናምን እያልኩ አልለምናቸውም። ደስ ካላችሁ ታደርጋላችሁ፣ ደስ ካላላችሁ dislike ም ማድረግ ትችላላችሁ። አለኩል ያለን ወንዶች እውነቴን ነው ሀቂቃ በሴት አትቀልዱ። የእውነት ነው፣ በሴት አትቀልዱ። ሃይማኖት በማይፈቅደው በኩል አትቀልዱ። ወላሂ በጣም ከባድ ነው። ሴቶችም ጥፋተኛ ብዙ ጥፋተኞች አሉ። ነገር ግን በጋብቻ በዚህ በኒካ በኩል ወላሂ አትቀልዱ፣ ወላሂ አትቀልዱ። የሴትን ልብ አትስበሩ፣ የሴትን ልቧን አትስበሩ። ስብርብር አረካት አወል ስብርብር አድርጎ የጣልህና ማለት ነው። ለማንኛውም ይሄን ይመስላል። መልካም ቀን መልካም ጊዜ ይሆንላችሁ ቤተሰቦቼ ማለት ነው።